አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያም፣ የኤርትራ ጦር በአፋር ክልል ሰሞኑን በተደረገው ውጊያ ስለመሳተፉ ተነገረም። ለህወሓት ቅርበት ያላቸው የመገናኛ ብዙሃንም የኤርትራ ወታደሮች መታወቂያና ፎቶግራፎችን አሰራጭተዋል። ዝርዝሩን ይዘናል። ኢትዮጵያዊው ጀነራል አዲስ ስልጣን ተሰጣቸው። ስልጣኑ የተሰጣቸው ደግሞ በኢጋድ ስለመሆኑም ተነግሯል። ትሰሙታላችሁ። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል የተፈጸመውን ከበባ አመኑ። ጠቅላይ ሚኒስትሩ ጁንታም አሸባሪም የሚል ቃልን ሳይጠቀሙ በዋሉበት ፓርላማም በጦርነቱ ክፉኛ የተጎዳው ክልል ትግራይ ነው ብለዋል። ይህንንም እንቃኛለን። አንድ የምክር ቤቱ አባል ጥያቄያችንን እንዳናቀርብ በምክር ቤቱ ታፈን ሲሉ ተናገሩ። ይህ በእንዲህ እንዳለ ጠቅላይ ሚኒስትር አብይ አህመድ ከህወሓት ጋር ድርድር ሊኖር እንደሚችል ፍንጭ መስጠታቸው መነጋገሪያ ሆኗል። በሌላ በኩል መንግስት በሳውዲ አረቢያ እስር ቤቶች የታጎሩ ኢትዮጵያውያን ሁሉም ኢትዮጵያውያን ስለመሆናቸው እርግጠኛ አይደለሁም የሚል ምላሽ ሰጥቷል። እነዚህን ጉዳዮችን በስፋት እንመለከታለን። የመስቀል አደባባይ የውዝግብ ማዕከል መሆኑ ቀጥሏል። አሁን ደግሞ ሌላ እምነት ይህ አደባባይ የባለቤትነት ማረጋገጫ ይሰጠኝ የሚል ጥያቄን አንስቷል። ሌላኛው መረጃችን ነው። በርካታ በፋኖ አባልነት የተጠረጠሩ ሰዎች መታሰራቸው ተሰማም። በሌላ ዜና ዛሬ የአሜሪካ ኤምባሲ በመቀለ አገልግሎት መስጠት ጀመረ በሚል ስለተሰራጨው መረጃ ኤምባሲው ምላሽ ሰጥቷል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ኢትዮጵያዊው ጀነራል ሹመት ተሰጣቸው። ሹመቱ የተሰጣቸው በመተከል ዞን የተቋቋመው ኮማንድ ፖስት ሰብሳቢ የነበሩት ሌትናንት ጀነራል አስራት ዴኔሮ ሲሆኑም ሹመቱ የተሰጣቸው ደግሞ በኢጋድ ነው። ለተከታታይ 3 ዓመታት ዜጎች በመተከል በማንነታቸው እየተለዩ ሲገደሉም በጅምላ ሲቀበሩ መንግስት አንድ ጊዜ በለውጥ ጊዜ የሚያጋጥም ነው፣ ሌላ ጊዜ ህወሓትና ተላላኪዎቹ ያደረጉት ነው፣ እንደገና ደግሞ እነ ግብጽና ሱዳን የሚልኳቸው ኃይሎች የፈጸሙት ነው ሲል ተደምጧል። የመተከሉን ጥቃት ለመከላከል ነው በሚል የተቋቋመውን ኮማንድ ፖስት እንዲመሩ ደግሞም የምድር ኃይል ዋና አዛዥ ሌትናንት ጀነራል አስራት ዴኔሮ ተሹመው ነበር። ከቅርብ ጊዜ ወዲህ በዚሁ በመተከልና አካባቢው ያለው ሰላም በአንጻራዊነት መሻሻል አሳይቷል ቢባልም ቅሉ ኮማንድ ፖስቱ በሺዎች የሚቆጠሩ ንጹሐን ግድያን መቆጣጠር ተስኖ ስለመቆየቱ የሚያነሱት ግን በርካቶች ናቸው። በሌትናንት ጀነራል አስራት ዴኔሮ የተመራው ኮማንድ ፖስትም በተሃድሶ ስልጠናና ይቅርታ እንዲታለፉ አድርጎ የበተናቸው ታጣቂዎች እንደገና ተደራጅተው ጥቃት ስለመፈጸማቸው ሲነገርም ቆይቷል። የሆነ ሆኖ አሁን ጄኔራሉ አዲስ ሹመት ስለማግኘታቸው ተነግሯል። ሌትናንት ጄኔራሉ በደቡብ ሱዳን የተኩስ ማቆምና የሽግግር ደህንነት ጉዳዮች ሰብሳቢ ሆነው ስለመሾማቸው ነው ኢጋድ ይፋ ያደረገው። የደቡብ ሱዳን ተፋላሚ ኃይሎች በጋራ ያቋቋሙት ይህ የደህንነት ተቋም የተመሰረተው ከ8 ዓመታት በፊት ነበር። ሌትናንት ጄኔራሉ ይህንን ኃላፊነት የሚወስዱት በኢትዮጵያ መከላከያ ሰራዊት ያላቸውን የስራ ዘርፍ ትተው ስለመሆን አለመሆኑ ግን የተባለ ነገር የለም። የኤርትራ ጦር በአፋር ክልል ሰሞኑን በተደረገው ውጊያ ስለመሳተፉ ተነገረ። መንግስት ሽብርተኛ ሲል የፈረጀው ህወሓት መራሹ የትግራይ ክልል መንግስት በይፋዊ መግለጫው ሰሞኑን እንደ አብዓላና በረሃሌ ባሉ ግንባሮች በተደረጉ ውጊያዎች የኤርትራ ወታደሮች መሳተፋቸውን መግለጹ አይዘነጋም። አሁን ደግሞ ለትግራይ ኃይሎች ውግንና ያላቸው የመገናኛ ብዙሃን በአፋር የዘመቱ የኤርትራ ወታደሮች መታወቂያን እንደ ማስረጃ ሲያቀርቡ ተስተውሏል። እነዚህ ወታደሮች በቁጥጥር ስር በሚውሉበት ወቅት የአፋር መታወቂያን ያሳያሉ የሚሉት እነዚሁ ምንጮች ከተገደሉ በኋላ የያዙት መታወቂያ ግን የኤርትራ ጦር አባልነታቸውን የሚገልጽ ነው ይላሉ። በአብዛኛው ከኤርትራ አፋር አካባቢ የመጡ ወታደሮች ስለመሆናቸውም ያክላሉ። መንግስት ዛሬ በፓርላማ በአፋር በኩል የሚደረገው ውጊያን የከፈተው ህወሓት የኢትዮጵያን ስም በዓለም አቀፍ መድረክ ለማጠልሸትና እርዳታን ለመከልከል ነው ማለቱ ይታወሳል። ህወሓት በአንጻሩ የአፋር ኃይሎች ወደ ትግራይ አካባቢዎች በመግባታቸው የተወሰደ አጻፋ ነው ማለቱ አይዘነጋም። የሆነ ሆኖ ግን በመቶ ሺዎች የሚቆጠሩ የአፋር ክልል ነዋሪዎች ባለፉት ሳምንታት ውጊያ ሳቢያ ለከፍተኛ ችግር መጋለጣቸውን መዘገባችንም አይዘነጋም። በተያያዘ ዜና እስከ ትናንት በስቲያ በኮናባ አካባቢ የነበረው ውጊያ በአመዛኙ ጋብ ማለቱ ተሰምቷል። የትግራይ ኃይሎችም ከአካባቢው ለቀው ስለመውጣታቸው ነው ምንጮች የሚገልጹት። በሌላ በኩል የአማራና የትግራይን አካባቢዎች ከሚያዋስነው አድርቃይ አካባቢም ዛሬ የተኩስ ልውውጥ ስለመደረጉ ታውቋል። የመስቀል አደባባይ የውዝግብ ማዕከል መሆኑ ቀጥሏል። አንድ በፕሮቴስታንት እምነት የሚታወቁ ሰው መስቀል አደባባይን እንውረስ ማለታቸውን ተከትሎ ከሳምንታት በፊት የተጀመረው ውዝግብ ወይዘሮ አዳነች አቤቤ በዚሁ አደባባይ ተገኝተው ያደረጉት ንግግር አባብሶ ሰንብቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንም የመስቀል አደባባይን የባለቤትነት ማረጋገጫ እንዲሰጣት ጥያቄ ማንሳቷ የሚታወስ ነው። መስቀል አደባባይ የህዝብ ነው ብለው የነበሩት የአዲስ አበባ ከንቲባ አዳነች አቤቤም ከኢትዮጵያ ኦርቶዶክስ ቤተ ክርስቲያን አመራሮች ጋር ምክክር ያደረጉት ከጥቂት ቀናት በፊት ነው። በዚህ ውይይትም እንደ መስቀል አደባባይና ጃን ሜዳ ያሉ ቦታዎች ላይ ዝርዝር ምክክር ለማድረግ የጋራ ኮሚቴ መቋቋሙን መገለጹ አይዘነጋም። አሁን ደግሞ ሌላ እምነት የዚህን አደባባይ የባለቤትነት መብት ይሰጠው ዘንድ ጠይቋል። ይህን ጥያቄ ያቀረቡት ደግሞ የዋቄፈና እምነት ተከታዮች ናቸው። የሆራ ፊንፊኔ እሬቻ ወደ ትክክለኛ ቦታው ሁልቃ ኮርማ ወይንም አብዮት አደባባይ እንዲመለስም ጠይቀዋል። የአዲስ አበባ ከተማ የዋቄፈና እምነት ተከታዮች የሆራ ፊንፊኔ እሬቻ የሚካሄድበት የሁልቃ ኮርማ ወይንም አብዮት አደባባይ ባለቤት ማረጋገጫ ይሰጠን ሲሉ ደብዳቤ ያስገቡትም ለአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ነው። ጠቅላይ ሚኒስትር አብይ አህመድ በትግራይ ክልል የተፈጸመውን ከበባ አመኑ። ጠቅላይ ሚኒስትሩ ይህ ከበባ የምግብ፣ የመድኃኒትና የመሰረተ ልማት ችግሮችን እንዳስከተለም ገልጸዋል። የትግራይ ህዝብን ማስራብ እንደ ጦር መሳሪያ እየተገለገለበት ነው በሚል ዓለም አቀፍ ተቋማት ሲገልጹት የነበረው የኢትዮጵያ መንግስትን የሚመሩት ጠቅላይ ሚኒስትሩም ለ16 ወራት ለችግር የተጋለጠውን የህዝቡን ችግር አምነው ሲናገሩ ፓርላማውን በዚህ ጉዳይ ላይ አለመጠየቁ ተገቢ አለመሆኑን ጠቅሰው ሲወቅሱ ተሰምተዋል።
እዚህ ያለው የተከበረው ምክር ቤት በአፋር በአማራ እንደተነሳ ሁሉ ስለ ትግራይ ህዝብም እንዲያነሳ ይጠበቃል። የትግራይ ህዝብ መብራት የለውም። የትግራይ ህዝብ ምግብ የተቸገረ ነው። የትግራይ ህዝብ መድኃኒት የለውም። ትግራይ ደግሞ እንዲገነጠል አንፈልግም። አሁን ይገንጠሉ ወይ ቢባል 100% አይቻልም ትላላችሁ። እንዲገነጠሉ የማንፈልግ ከሆነ እንዳይጎዱም ስለ ህዝቡ ነው TPLF ስለ ህዝቡ ልክ እንደሌላው ህዝብ ስለሚገባው መብት ማሰብ አለብን።
የምክር ቤቱ አባላት የአማራና የአፋር ህዝብ በጦርነቱ ደርሶባቸዋል ያሉትን ጉዳት አንስተው ሲጠይቋቸው በጦርነቱ ከትግራይ በላይ የላቀ የደቀቀ የለም በማለት ማብራሪያም ሰጥተዋል። በአሁኑ ወቅት የትግራይ ህዝብ የደረሰበትን ችግር በመዘርዘር ሊረዳ እንደሚገባው ለመናገር ቢሞክሩም ከ9 ወራት በፊት ግን ወደ ትግራይ ክልል የሚላከው እርዳታ ህወሓትን ሊያጠናክር እንደሚችል ሲናገሩ ተደምጠው ነበር።
77 ረሃቡ መጣ ሲባል የምናምን ኮሪደር ይከፈተው ሱዳን በኩል ተብሎ የደርግ መንግስት እንዲወድቅ የሚፈልጉ ኃይሎች በአካል ጭምር በረሃ ገብተው በስትራቴጂውም በስልጠናውም በሀሳቡም በገንዘቡም በትጥቁም አብረው ሆነው ከ77 በኋላ ነው ወያኔ ተጠናክሮ በ81 ሽሬን እንኳን መቆጣጠር የተቻለው።
ድርቁን ተጠቅሞበታል እያሉ ስለዚህ አሁንም ረሃብና ድርቅን የመጠቀም ፕሮፓጋንዳ ላይ ነው የሚለው።
በደንብ። አሁን ጁንታው ብቻ ሳይሆን የዛን ጊዜ ይሄን ሀሳብ አምጥተው ጁንታን አስታጥቀው ወያኔን አስታጥቀው የደርግ መንግስት እንዲወድቅ ያደረጉ ኃይሎች አዲስ ፈጠራ መፍጠር አልቻሉም። እዛው ነው የቆሙት። የዛሬ 30 40 ዓመት በሰሩት ታክቲክ አሁንም መልሰው መጠቀም ይፈልጋሉ። ይሄ መቼም አይሆንም።
ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ ከህወሓት ጋር ሊደራደሩ እንደሚችሉ ፍንጭ ሰጥተዋል። ጠቅላይ ሚኒስትሩ ከአንድ ዓመት በፊት በአየር ላይ የተበተነ ዱቄት ነው ካሉት ህወሓት ጋር እንደሚደራደሩ ፍንጭ ቢሰጡም እስካሁን ግን የተጀመረ ድርድር እንደሌለ ለፓርላማው ተናግረዋል። የህወሓቱ ሊቀመንበር ደብረጽዮን ገብረ ሚካኤል ከሳምንታት በፊት ከብልጽግና መራሹ መንግስት ጋር ቀጥተኛ ያልሆነ ውይይት እየተደረገ ስለመሆኑ ተናግረው እንደነበርም አይዘነጋም። ጠቅላይ ሚኒስትሩ ግን እስከዚህ ሰዓት ድረስ የተደረገ ድርድር የለም ብለዋል። ይሁን እንጂ በመንግስት እውቅና ወደ ትግራይ ርዕሰ መዲና መቀለ ሲመላለሱ የነበሩት የአፍሪቃ ህብረቱ ተወካይ ኦሉሴጉን ኦባሳንጆም ከድርድር ውጭ ምን አጀንዳ ይዘው ሲመላለሱ እንደከረሙ ፓርላማውም አልጠየቀም፣ እርሳቸውም አልመለሱም። እንዲያም ሆኖ ከህወሓት ጋር ለመደራደር ያላቸውን ዝግጁነት ከመግለጽ አልደበቁም። ህወሓት ጦርነትን ትቶ ለመደራደር ዝግጁ ነኝ ካለም የሰላም አማራጮችን እናጤናለን በማለት የተናገሩት ጠቅላይ ሚኒስትሩም አምና መሪዎቹን ለህግ ሳላቀርብና ሳልደመስስ አልደራደርም በማለት ያጣጣሉትን ህወሓትን አሁን ግን እንደሚደራደሩት ፍንጭ ሰጥተዋል። ህወሓትን በቅርቡ ከሽብርተኝነት መዝገብ ውስጥ እንደሚሰርዙት ያለውን ተስፋ የአውሮፓ ህብረት ከገለጸ ከአንድ ሳምንት በኋላ በፓርላማ የተገኙት ጠቅላይ ሚኒስትሩም በዛሬው ንግግራቸው ሽብርተኛና ጁንታ የሚሉ ቃላትንም አልተጠቀሙም።
መንግስት በሳውዲ አረቢያ እስር ቤቶች የታጎሩ ኢትዮጵያውያን ሁሉም ኢትዮጵያውያን ስለመሆናቸው እርግጠኛ አይደለሁም አለ። በሳውዲ አረቢያ የተለያዩ ከተሞች ውስጥ በመቶ ሺዎች የሚቆጠሩ ኢትዮጵያውያን ለእስር፣ ለረሃብ፣ ለድብደባና መሰል እንግልት መዳረጋቸውን የተለያዩ ዓለም አቀፍ የመገናኛ ብዙኃን ሲዘግቡት ከርመዋል። የኢትዮጵያ መንግስት ግን የተባሉት ሰዎች በሙሉ ኢትዮጵያውያን መሆናቸውን እርግጠኛ አይደለሁም ብሏል። የሰለጠኑ ነፍሰ ገዳዮች ያሉበትና ሁሉም ከዚህ የሄዱ ስለመሆናቸው ያልተረጋገጠ ነውም ሲሉ ነው ጠቅላይ ሚኒስትሩ በፓርላማ የተናገሩት።
ሰዎቹ illegal የሄዱ ናቸው። ሁሉም ፓስፖርት ያለው አይደለም። ሁሉም ኢትዮጵያዊ ለመሆኑ እርግጠኛ አይደለሁም። ሁሉም ከዚህ ሳውዲ የሄደ መሆኑን ማወቅ ያስቸግራል። የሰለጠኑ ገዳዮች ያሉበት ይባላል። ብዙ ጉዳይ የሚወራው ቁጥሩ ደግሞ ከፍተኛ ነው፣ መቶ ሺዎች ነው።
ዜጋ ተኮር ዲፕሎማሲን የምከተል መንግስት ነኝ የሚለው የብልጽግናው መንግስት እነዚህን በመቶ ሺህ ይቆጠራሉ ያላቸውን ኢትዮጵያውያን ግን መከራ ሊያመጡብኝ ይችላሉ፣ የመመለሳቸውንም ጉዳይ እያሰብኩበት ነው ብሏል። የጠቅላይ ሚኒስትሩ መንግስት እንደ ለውጥ አጋር የሚያት ሳውዲ አረቢያም ኢትዮጵያውያንን ለከፋ የሰብአዊ መብት ረገጣ እንደዳረገች ቢገለጽም ለማስመጣት የረባ ጥረት እንዳላደረገ ሲተች የነበረበትን ድርጊት ርዕሰ መንግስቱ ዛሬ አረጋግጠውታል። ከጥቂት ቀናት በፊትም በውጭ ጉዳይ ሚኒስትር ዴኤታና በገንዘብ ሚኒስትሩ የተመራ ልዑክ ወደ ሳውዲ አረቢያ ተጉዞ ያለ ፍሬ መመለሱ መገለጹ አይዘነጋም። በርካታ በፋኖ አባልነት የተጠረጠሩ ሰዎች ስለመታሰራቸው ተሰማ። ለጉዳዩ ቅርበት ያላቸው የባህር ዳር ምንጮች እንደዘገቡት ከሆነ በተለይም እንደ ዳንግላና ቲሊሊ ባሉ ከተሞች ከፋኖ ጋር በተያያዘ ወጣቶች ስለመታሰራቸው ነው የገለጹት። በቲሊሊ ታሰሩ የተባሉ የተወሰኑ ወጣቶች ግን በዋስ ከእስር ስለመለቀቃቸውም ተገልጿል። ከቅርብ ጊዜ ወዲህ በዚህ ፋኖ በተባሉ አደረጃጀትና በብልጽግና መራሹ የክልሉ መንግስት መካከል መቃቃር የተፈጠረ ይመስላል። የክልሉ መንግስት ይህንን አደረጃጀት የማፍረስ ሳይሆን የማጠናከር ፍላጎት እንዳለው የገለጸው ከጥቂት ሳምንታት በፊት ነበር። አሁን በተግባር እየታየ ያለው ግን ይህ አይደለም ይላሉ እነዚህ ምንጮች። በፋኖ አባላት ላይ እየተፈጸመ ነው ስለተባሉ እስሮች ግን በገለልተኝነት ማጣራት አልቻልንም። ዛሬ የአሜሪካ ኤምባሲ በመቀለ አገልግሎት መስጠት ጀመረ የሚል መረጃ መሰራጨቱ ይታወቃል። ዋዜማ ኤምባሲው በክልሉ በከፈተው አዲስ የጊዜያዊ የመስክ ቢሮ የኮንሱላር አገልግሎት መስጠት መጀመሩን ገልጾ ነበር። ኤምባሲው አዲስ አገልግሎት መስጠት የጀመረው የመስክ ቢሮውንም የከፈተው በክልሉ የሚኖሩ የአሜሪካ ዜግነት ያላቸው ትውልደ ኢትዮጵያውያንና አሜሪካውያን ከነቤተሰቦቻቸው ለመድረስ ታስቦ መሆኑንም ከኤምባሲው ምንጮች እንደሰማ አሳውቋል። ኤምባሲው የመስክ ቢሮውን እንዲከፍት ያስገደደው ደግሞ በትግራይና በማዕከላዊ መንግስት መካከል የትራንስፖርትም ሆነ የመገናኛ አውታር በመቋረጡም ከአዲስ አበባ ሆኖ አገልግሎት መስጠት ባለመቻሉ ነው ብሎ ነበር። ባለፈው ዓመት በትግራይ ጦርነቱ ተፋፍሞ በነበረበት ወቅት የአሜሪካ መንግስት ዜጎቹን ከክልሉ ለማስወጣት ጥያቄ ቢያቀርብም ከሁለቱም ተፋላሚዎች ይሁንታ ባለማግኘቱ በርካታ ዜግነት ያላቸው ትውልደ ኢትዮጵያውያን ባሉበት እንዲቆዩ ተገደዋል። ከጦርነቱ ጋር በተያያዘ ህይወታቸው ያለፈና የተሰወሩ የአሜሪካ ዜግነት ያላቸው ግለሰቦችን ከመመዝገብ አንስቶም ማንነታቸውን የሚገልጽ ሰነድ ለጠፋባቸው ዜጎች ጊዜያዊ የጉዞ ሰነድ በማዘጋጀት ወደ መኖሪያ ሀገራቸው እንዲመለሱ ለማድረግ እየተሞከረ ነው የሚል መረጃም ነበር ዋዜማ ያሰራጨው። ይሁን እንጂ የአሜሪካ ኤምባሲ ዘግይቶ ባወጣው መግለጫ ይህ በትግራይ ክልል ርዕሰ መዲና መቀለ ጊዜያዊ ቆንስላ ጽሕፈት ቤት ተከፈተ ተብሎ በማህበራዊ ሚዲያ ላይ የተሰራጨው መረጃን ሐሰት ነው ሲል አሳውቋል። ዛሬ በህዝብ ተወካዮች ምክር ቤት አነጋጋሪ ከሆኑ ጉዳዮች መካከል አንድ የምክር ቤቱ አባል ጥያቄያችንን እንዳናቀርብ ታፈን ማለታቸው ይታወቃል። በዛሬው የምክር ቤቱ ውሎም በአማራ ክልል ከብልጽግናና ከአብን የተወከሉ የምክር ቤቱ አባላት ጠቅላይ ሚኒስትሩን ከማወደስናም የ90 ዓመት አዛውንት የህወሓት ሰዎች ለምን ተፈቱ ብሎ ጥያቄ ከማቅረብ በዘለለም በአሁኑ ወቅት በበርካታ የአማራ ክልል ተወላጆች ዘንድ የሚነሳውና ማንነትን መሰረት ያደረጉ ተደጋጋሚ ጥቃቶች እየተፈጸሙ ነው የሚለውን ጉዳይ ለጠቅላይ ሚኒስትሩ በጥያቄነት አለማቅረባቸው።
ለበርካቶች መነጋገሪያ ሆኖ ቆይቷል። የምክር ቤቱ አባል የሆኑት የአብን ተወካይ ዶክተር ደሳለኝ ጫኔም በህዝብ ተወካዮች ምክር ቤት ጥያቄያችንን እንዳናቀርብ ታፈን ይላሉ። በህዝብ ተወካዮች ምክር ቤት የአሰራር ስነ ስርዓት ደንብ መሰረት አንድ አባል ለጠቅላይ ሚኒስትሩ ጥያቄ ለማቅረብ ከ10 ቀን በፊት ለአፈ ጉባኤ ጽህፈት ቤት ማስገባት ይጠበቃል። ከዚህም ከአባላት የተሰበሰቡትን ጥያቄዎች አፈ ጉባኤዎችና በፓርላማው የመንግስት ተጠሪ ሚኒስትር ተሰባስበው የሚፈልጓቸውን ይመርጣሉ። የተመረጡ ጥያቄዎች ለጠቅላይ ሚኒስትሩ ይቀርባሉ ማለት ነው። እኔም ለጠቅላይ ሚኒስትሩ ጥያቄዎችን ለማቅረብ ከ15 ቀናት በፊት ባስገባም የገዢው ፓርቲ መቀስ ቆርጦ አስቀርቷቸዋል። ፓርላማው በብዙ አፋኝ ህግና ደንቦች እንደዚሁም አሰራሮች መተብተቡንና ሰፊ የአሰራር ማሻሻያዎች እንደሚፈልግ አመላካች ነው። ሌላው አስገራሚ ጉዳይ ደግሞ መስከረም 23 ላይ የቀረበ የፕሬዝዳንታዊ መክፈቻ ንግግር ላይ ሞሽን የቀረበው የበጀት ዓመቱ ሊጠናቀቅ 4 ወር ብቻ ሲቀረው መወያየታችንም አስተዛዛቢ ነው በማለት ነው እኒህ የምክር ቤቱ አባል ያሰፈሩት። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች እነዚህ ናቸው። መልካም ጊዜም።